ዋሊያዎቹም ትላንትና ደግሞ ስኬት አስመዝግበዋል። በእግር ኳሱ ማለት ነው። በአትሌቲክሱ ስኬታማ ሳምንት እንዳለፈ ይታወቃል። የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ የማጣሪያ ጨዋታዎች እያደረገ እንደሆነ ይታወቃል። ትላንት ደቡብ ሱዳንን በመልስ ጨዋታ 5-0 በማሸነፍ ታንዛኒያ ላይ ወደ ቀጣዩ ዙር አልፏል። ረመዳን የሱፍ፣ አማኑኤል ገብረ ሚካኤል፣ መሱድ መሐመድ፣ ይገዙ ቦጋለ እንዲሁም የደቡብ ሱዳኑ ፒተር ሜከር በራሱ ግብ ላይ ባስቆጠራቸው ግቦች ነው 5-0 ያሸነፈው። ከቀናት በፊት ሐምሌ 15 የመጀመሪያው ጨዋታ ታንዛኒያ ላይ ተካሄደው 0-0 መለያየታቸውን እናስታውሳለን። ሁለቱ ሀገራት። የኢትዮጵያ ብሔራዊ ቡድን በመጨረሻ የቻን የአፍሪካ ዋንጫ የማጣሪያ ጨዋታ በቀጣይ ሩዋንዳን የሚገጥም ነው የሚሆነው። የቻን የአፍሪካ ዋንጫ በአልጄሪያ አስተናጋጅነት ከጥር 5 እስከ 27 ድረስ እንደሚካሄድ ይታወቃል። በዚህ ውድድር ላይ የኢትዮጵያ ብሔራዊ ቡድን በቀጣይ ዙር ሩዋንዳን የሚያሸንፍ ከሆነ በቀጥታ ለአልጄሪያ የቻን የአፍሪካ ዋንጫ ማለፉን ያረጋግጣል። ትናንትና በታንዛኒያ የኢትዮጵያ ኤምባሲ ለኢትዮጵያ ብሔራዊ ቡድን የራት ግብዣ አድርጎ ነበር። በምሽቱ በታንዛኒያ የኢትዮጵያ አምባሳደር ሽብሩ ማሞን ጨምሮ በርካታ ሰዎች ተገኝተው ነበር። የአትሌቲክስ ድሎች ነበሩ። ይህኛውም ተጨማሪ ድል በመገኘቱ ደስታችን ድርብ ነው የሚል አስተያየት ሰጥተዋል አምባሳደሩ። በሌላ የሀገር ውስጥ መረጃ ሲዳማ ቡና ቡልቻ ሹራን ማስፈረሙን ይፋ አድርጓል። በ2 ዓመቱ ክለቡ ቡልቻን ያስፈረመው ተጫዋቹ በቅዱስ ጊዮርጊስ ቀሪ አንድ ዓመቱን እንደነበረ ይታወቃል። ከቅዱስ ጊዮርጊስ ጋር በጋራ ስምምነት መለያየቱን የተገለጸው ቡልቻ ሹራ ከቅዱስ ጊዮርጊስ አስቀድሞ በአዳማ ከተማና ሰበታ ከተማ እናውቀዋለን። አሁን ደግሞ በሲዳማ ቡና የምንመለከተው ይሆናል በቀጣይ ዓመት ማለት ነው። የ2025 የአፍሪካ ዋንጫ አስተናጋጅ ሀገር ጊኒ እንደሆነች ይታወቃል። በፖለቲካ አለመረጋጋት ምክንያት ከጊኒ ለሌላ ሀገር ተላልፎ ይሰጣል ሲባል ነበር አስተናጋጅነቱ። ካፍ ግን ውድድሩ በጊኒ እንደሚካሄድ ማረጋገጫ ሰጥቷል። በ2014 ነበር አስተናጋጅነቱ ቀድሞ የተሰጣት ለጊኒ። ውድድሩን ግብጽና ደቡብ አፍሪካ የማስተናገድ ፍላጎት ነበራቸው። አሁን ግን በጊኒ አስተናጋጅነት እንደሚካሄድ ካፍ ይፋ አድርጓል። ኤቨርተን ድዋይት ማክኔልን በ20 ሚሊዮን ፓውንድ ማስፈረሙን ይፋ አድርጓል። የመስመር ተጫዋቹ በመርሲሳይዱ ክለብ የ5 ዓመት ውል ነው የፈረመው። ከታህሳስ 2018 ጀምሮ በበርንሌ በ140 ጨዋታዎች ላይ መሰለፍ ችሏል። የመስመር ተጫዋቹ ማክኔል ሁለት የፕሪሚየር ሊግ ጨዋታዎች ብቻ ነው ያለፉት። በቀጣይ ውድድር ዓመት በኤቨርተን የምንመለከተው ነው የሚሆነው። እንግሊዛዊ የመስመር ተጫዋች በክረምት የዝውውር መስኮት የኤቨርተን ሶስተኛው ፈራሚ ሆኗል።
አሁንም በጣም አወዛጋቢ የሆነው እንግዲህ የክርስቲያኖ ሮናልዶና የማንቸስተር ዩናይትድ ጉዳይ ሆኗል። እንግዲህ ውድድሩ ሊጀምር አንድ ሳምንት ነው የቀረው የእንግሊዝ ፕሪሚየር ሊግ። ከዛ አስቀድሞ ማንቸስተር ዩናይትዶች የወዳጅነት የመጨረሻ ጨዋታቸውን ያደርጋሉ። ከዛ ባለፈም እንደዚሁም ደግሞ በዝውውር ውስጥ አሰልጣኝ ኤሪክ ተን ሃግን የሚፈልጓቸው ተጫዋቾች አሉ፣ ማስፈረም የሚፈልጓቸው፣ መልቀቅ የሚፈልጓቸውም ተጫዋቾች አሉ። ነገር ግን ከሁሉም ነገር በላይ ግን ትልቅ ጉዳይ የሆነው አሁንም እንግዲህ ከክርስቲያኖ ሮናልዶ ጋር ቡድኑ ያለው ሁኔታ እንደሆነ እየተገለጸ ነው የሚገኘው። ዛሬ ግን በትዊተር ገጹ ላይ ካጋራው መረጃ ጋር በተያያዘ ብዙዎች ሀሳቦቻቸውን እያካፈሉበት ይገኛሉ። አንድ ቀን እውነቱን ትደርሱበታላችሁ፣ መገናኛ ብዙኃን ገንዘብ ለማግኘት ሲሉ ነው በርካታ ዜናዎችን እየፈጠሩ የሚያስተላልፉት የሚል መልእክት እንግዲህ በትዊተር ገጹ ማጋራቱን ተከትሎ ክርስቲያኖ ሮናልዶ ብዙዎች የተለያዩ ሀሳቦችን እያንጸባረቁበት ነው የሚገኘው። እንደምናስታውሰው ግን ከሳምንታት በፊት በይፋ ለማንቸስተር ዩናይትድ የልቀቁኝ ደብዳቤ አስገብቷል። ከትላንት ከቀናት በፊት ደግሞ ወደ ማንቸስተር ወደ ካሪንግተን ከተመለሰ በኋላ እንደዚሁ ከአሰልጣኝ ቡድን አባላትና ከአመራሮቹ ጋር ንግግር ካደረገ በኋላም መልቀቅ እንደሚፈልግ፣ አሁንም በዩናይትድ የመቆየት ፍላጎት እንደሌለው ገልጿል የሚሉ መረጃዎች ነበሩ ሲወጡ የነበሩት። ዛሬ ደግሞ እሱ እንግዲህ መገናኛ ብዙኃን የውሸት መረጃ እያሰራጩ ነው፣ ገንዘብ ለመሰብሰብ ነው እኔም በተመለከተ የሚጽፏቸው ጽሁፎች የሚል መረጃ አጋርቷል ነው የተባለውና ከዚህ አንጻር አሁንም የክርስቲያኖ ሮናልዶና የማንቸስተር ዩናይትድ ጉዳይ አጠራጣሪ ሆኗል። ትላንትና በስፋት ሲሰራጭ የነበረው መረጃ ደግሞ አሌክስ እንደምናስታውሰው ወደ ቀድሞ ክለብ፣ ወደ አሳዳጊ ክለቡ ስፖርቲንግ ሊዝበን ይመለሳል የሚሉ ጉዳዮች ደግሞ በስፋት ተበራክተዋልና አሁንም ያለየለት የክርስቲያኖ ሮናልዶና የማንቸስተር ዩናይትድ ጋብቻ ምን ይሆናል የሚለው እንግዲህ በቀጣዮቹ ቀናቶች ውስጥ የሚለይ ይሆናል።
አዎ፣ ብዙ ነገሮች እየተነሱ ነው። ግን እንደኔ ግምት በተለይ ክርስቲያኖ ሮናልዶ በቀጣይ ዓመት በማንቸስተር ዩናይትድ እናየዋለን ብዬ አስባለሁ። በርካታ ክለቦች እንግዲህ የልጅነት ክለቡ ስፖርቲንግ ሊዝበንን ጨምሮ በርካታ ክለቦች፣ አትሌቲኮ ማድሪድም የተጫዋቹ ፈላጊ እንደሆነ ይታወቃል። እስካሁን ድረስ አትሌቲኮ ማድሪድ ተጫዋቹን ፍላጎት እንዳለው እየተገለጸ ነው የሚገኘው። ከስፖርቲንግ ሊዝበን ወኪሉ ጆርጅ ሜንዴዝም በተለይ የስፖርቲንግ ሊዝበን አሰልጣኝም ወደ ቀድሞ ክለቡ መምጣት የሚፈልግ ከሆነ በሩ ክፍት ነው የሚል አስተያየት ሰጥተዋልና በቀጣይ እንግዲህ በማንቸስተር ዩናይትድ ባለፈው የውድድር ዓመት ምን ያክል ለማንቸስተር ዩናይትድ ያደረገው አስተዋጽኦ ይታወቃልና በክለቡ ቢቆይ በተለይ ጥሩ የሆነ ለኤሪክ ቴንሃግ የተሻለ ግብአት በፊት መስመሩ በማጠናከር ረገድ የተሻለ ሚና ሊጫወት ይችላልና ከዚህ አንጻር ክለቡም ክርስቲያኖ ሮናልዶን አግባብቶ ሌላም ፍላጎት ካለው የሚያቆይበት እድል ሰፊ ነው ብሎ ማሰብ ይቻላል።
በትክክል። ሌላው እንግዲህ ከአርሰናል ጋር በተያያዘ አርሰናል ኑኖ ታቫሬዝን እንግዲህ የመስመር ተከላካይ ተጫዋቹን በውሰት ለማርሴይ ሊሰጥ የሚችልበት እድል በጣም ሰፊ እንደሆነ ሲጠቆም ነበር። ይሄ ነገር አሁን ከስምምነት መድረሳቸው ነው የተገለጸው። ተጫዋቹ ለአንድ ዓመት እንግዲህ በውሰት ውል ወደ ኦሎምፒክ ደ ማርሴይ ያመራል ተብሎ ነው የሚጠበቀው። ዝውውሩ ዛሬ ይጠናቀቃል ነው ተብሎ የተነሳው። እንግዲህ ኦሎምፒክ ማርሴይ በዚህ ዝውውር ላይ በውሰት ውል ነው ተጫዋቹን የሚያስፈርመው። በቋሚነት የማስፈረም አማራጭነት በውሉ ላይ እንደማይካተትም ጭምር ነው መረጃዎች እያመላከቱ የሚገኙት። ይሄ ተጫዋች እንግዲህ ያው በተለይ ደግሞ የአሌክሳንደር ዚንቼንኮ ወደ አርሰናል መምጣትን ተከትሎ በቦታው ሶስተኛ ተመራጭ ስለሚያደርገው ከክለቡ ጋር መለየትና በርካታ ጨዋታዎችን የመጫወት እድል ወደሚያገኝበት ክለብ ማምራት መፈለጉን ተከትሎ እንግዲህ አሰልጣኝ ሚኬል አርቴታን ፍቃድ እንደሰጡት ነው የተገለጸው። ስለዚህ ኑኖ ታቫሬዝን ፖርቹጋላዊን የመስመር ተመላላሽ ተጫዋች እንግዲህ በቀጣይ ዓመት በኦሎምፒክ ማርሴ እንደምንመለከተው እውን ሆኗል። ኦሎምፒክ ማርሴ አስቀድሞ ያው ባሳለፍነው ውድድር ዘመንም ከአርሰናል ዊሊያም ሳሊባን እንግዲህ የመሀል ተከላካዩን በውሰት ቆይታ ማድረግ ችሎ እንደነበር እናስታውሳለን። በኦሎምፒክ ማርሴም ጥሩ ቆይታ ማድረጉን ተከትሎ ዘንድሮ እንግዲህ በአርሰናል በተጫዋቾች ዋና እቅድ ውስጥ ከተካተቱ ተጫዋቾች መካከል በሚካኤል አርቴታ አንዱ መሆን ችሏል ዊሊያም ሳሊባ።
በተለይ እንግዲህ ሌላው መረጃ ደግሞ ፌርሚኒዮ አሁንም በሊቨርፑል ቤት እንደሚቆይ ፍንጭ የሰጡበትን አስተያየት አሰልጣኝ የርገን ክሎፕ ተናግረዋል። እንደምታውቀው ነገ በኪንግ ፓወር ስቴዲየም በሌስተር ሜዳ ማንቸስተር ሲቲ ከሊቨርፑል የኮሚኒቲ ሺልድ ዋንጫቸውን ጨዋታቸውን ያደርጋሉ። ከዚህ ጋር ተያይዞ በነገው ጨዋታ አሰልጣኝ የርገን ክሎፕ ፌርሚኒዮ ሊያሰልፉት ይችላሉ የሚል መረጃዎች እየወጡ ነው። በተለይ ክለቡን ይለቃል የሚል መረጃዎች እየወጡ ነበር። ነገር ግን ወሳኝ ተጫዋቻችን ነው እና ይቆያል የሚል አስተያየት ሰጥተዋል። እንግዲህ ሊቨርፑል አራት የአቋም መለኪያ ጨዋታዎችን በቅድመ ውድድር ዝግጅት አድርጎ ሁለቱን አሸንፎ ሁለቱን ተሸንፏል። እንግዲህ በፊት መስመር ከቤኔፊካ እንደ ዳርዊን ኑኔዝ የመሰሉ ፈጣን አጥቂ ተጫዋቾችን በአቋም መለኪያ ጨዋታ በብቃት ማሳየት ችሏል። ነገ ደግሞ ከሲቲ ጋር የሚያደርገው ጨዋታ በብዙ ዘንድ ይጠበቃል። በተለይ ጆታ እና አሊሰን በነገው ጨዋታ እንደማይሰለፉ አሰልጣኝ የርገን ክሎፕ አስተያየታቸውን ሰጥተዋል። እንግዲህ ማንቸስተር ሲቲና ሊቨርፑል ነገ የሚያደርጉት ጨዋታ በጉጉት የሚጠበቅ ነው። ሌላው መረጃ እንግዲህ የ2023ቱ የሴቶች ዓለም ዋንጫ በአውስትራሊያና ኒውዚላንድ አዘጋጅነት እንደሚካሄድ ይታወቃል። በተለይ የውድድሩ ቀን ሊራዘም ይችላል። በተለይ ክረምት ላይ እንደመደረጉ መጠን ብዙዎች በረፍት ጊዜያቸው ይህን ውድድር ከማድረግ አኳያ ሊቸገሩ ይችላሉ በሚል አስተያየት ተሰጥቶ ነበር። ነገር ግን አውስትራሊያ የወጣውን የቀን ፕሮግራም እንደማትቀይርና በክረምት በ2023 የሴቶች የዓለም ዋንጫ እንደሚደረግ አስታውቃለች። እንግዲህ የዕጣ ማውጣት ፕሮግራሙም ጥቅምት 22 በፈረንጆች October 22 እንደሚደረግ ተነግሯል። አምስት የአውስትራሊያና አራት የኒውዚላንድ ከተሞች እንግዲህ የ2023ቱ የሴቶች የዓለም ዋንጫን የሚያዘጋጁ ከተሞች ሆነው ተመርጠዋል። የተባለው ቀን ላይ እናካሄዳለን የሚል አስተያየት ወጥቷል።
ኤቨርተን፣ የፍራንክ ላምፓርዱ ኤቨርተን የበርንሌውን የክንፍ መስመር ተጫዋች ዋይት ማክኔሊን በይፋ ማስፈረሙን አሳውቋል። ማክኔል 140 ጨዋታዎችን ለክላሬቶቹ በርንሌዎች አከናውኗል። በዚህ ክረምት ሶስተኛ ፈራሚ ሆኖ ለኤቨርተን ፊርማውን አኑሯል። ጄምስ ታርኮስኪ ሌላኛው የቡድን አጋሩ የነበረው እዚህ ኤቨርተን ይገኛል። በተጨማሪም የስፖርቲንግ ሊዝበኑን ተጫዋች ሩበን ቪናግሪን እንደዚሁ ማስፈረማቸው ይታወሳል እና ማክኔሊ 20 ሚሊዮን ፓውንድ ወጥቶበታል። የ5 ዓመት ቆይታም በኤቨርተን ቤት የሚያደርግ ይሆናል። በፕሪሚየር ሊጉ የሚጫወት አንድ ተጫዋች ከአስገድዶ መድፈር ጋር በተገናኘ ሶስት ክሶች እንደተመሰረቱበት ይታወቃል። የሜትሮፖሊታን ፖሊስ ይፋ ሲያደርግ ስሙን የተጫዋቹን በየትኛው ክለብ እንደሚጫወት አላሳወቀም። ነገር ግን ከሶስቱ ክሶች ሁለቱ አንደኛው ውድቅ ስለመደረጉ ተናግሯል። ቀሪ ሁለቶቹ ምርመራ እንደሚቀጥል ተናግሯል። ይህንን ተከትሎ እንግዲህ እንደሚታወሰው የማንቸስተር ሲቲው ሜንዲ በዚህ በአስገድዶ መድፈር ጋር በተገናኘ በሕግ ጥላ ስር ይገኛል። እንደዚሁም ግሪንውድ በቅርቡ በዚህ አይነት መልኩ የማንቸስተር ዩናይትዱ ተጫዋች ተጠርጥሮ በሕግ ጥላ ስር ይገኛል። ሌሎችም ተጫዋቾች በእንግሊዝ ፕሪሚየር ሊግ የሚጫወቱ ስመጥር ተጫዋቾች ከዚህ ካልተገባ ነገር ጋር ስማቸው እንደተያዘ ይታወቃልና ግምቶችን ደጋፊዎች ሲሰነዘሩ ይገኛሉ ተብሏል። ምክንያቱም ፖሊስ የትኛው ተጫዋች እንደሆነ አልገለጸም። እድሜውን ብቻ ነው፣ 29 ዓመቱ ላይ ይገኛል። የእንግሊዝ ፕሪሚየር ሊግ ተጫዋች ነው ብሎታል።
29ኞቹ ለይተህ እንግዲህ ግን እንዴት ነው sabotage ወይም አሻጥር አይኖረውም ከበስተጀርባ እንደዚህ የመድፈር ክሶች ላይ በተደጋጋሚ?
እድሜያቸውን ብቻ እንደዚህ አይነት ነገሮች በተለይ ስም ሲኖር ለምሳሌ በኔይማር ከዚህ ቀደም በክርስቲያኖ ሮናልዶም ላይ እንደዚህ አይነት ክሶች እንደነበሩ እናስታውሳለን። ሌሎችም ተጫዋቾች ላይ አለ። በእርግጥ የተረጋገጠባቸውና ወደ ማረፊያ ቤት የወረዱ ተጫዋቾች እንዳሉ እናስታውሳለን። ሌሎቹ ደግሞ ክሳቸው ውድቅ የተደረገባቸው
የዝናውና የገንዘቡ ጣጣ ነው የሚሆነው።